አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? የቻናል ተከታዮች ዛሬ በአዳዲስ ቪዲዮ መጥቼላችኋለሁ። Like እና subscribe፣ share በማድረግ ቤተሰብ ሁኑ። እንግዲህ ዛሬ ትናንትና እንዳየነው ሩታ ማበዴ ነው፣ ማበዴ ነው። ውይ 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 ውይ፣ ድረሱልኝ! በዚህ ልጅ የተነሳ፣ በማፍቀር የተነሳ፣ በትዳር የተነሳ፣ በፍቅሩ ምርኮኛ ለሆንኩት አነሰኝና በጀርባዬ ደግሞ ሌላ ጣጣ መጥቶብኛል። የማልችለው አብርሽን ሊጋቡ የፈለጉ ሰዎች ከእውነት የራቀ ነገር ይዘው መጥተውብኛል። እኔ ማመን ማንኛውን ልመን፣ ማንኛውን ላስተናግድ? የራሴ በሽታ ይሻለኛል ወይንስ የነሱን? አሁን ሌላይቱ መታ የኔ ባል ነው ትላለች። ሌላይቱ መታ ደግሞ የኔ ፍቅረኛ ነው ትላለች። ሌላይቱ መታ ደግሞ የኔ ልጅ አባት ነው ትላለች። እኔም አርግዣለሁ። እኔ ምን ይሻለኛል? ምን ይሻለኛል? ወደ የትኛው ልሁን? የኔስ ልጅ አባት ማን ይሁነው? እረ ማበዴ ነው፣ እኔስ ማበዴ ነው እያለች እፎታውን ገልጻለች። እንግዲህ ሩታ አብርሽም ደግሞ የኔ ልጅ አይደለም፣ በማላውቀው ነገር አትድረቁብኝ፣ ህይወቴን አታበላሹብኝ፣ አታመሰቃቅሉብኝ እያለ ነው። እንግዲህ ዲኤንኤን ምርመራ እየጠበቅን ነው። እኛም ብንሆን ለመስማት በጣም ጓጉተናል። ግን ልቦናችን ከሁኔታው ደግሞ የአብርሽ ልጅ እንዳልሆነ ሙሉ በሙሉ እርግጠኛ ነን። በጣም ከሚገርማችሁ ነገር ሚስትዬ ወይም የልጁ እናት ተብላ የመጣችው እንኳን ልጅ ልትወልድ ለራሷ ልጅ ናት፣ ማደግ ያለባት ልጅ ናት። የእናቷ ጉያ ስር ያልወጣች ልጅ ናት። በዛ ላይ ደግሞ አብርሽ ራሱ ደንግጦ ደግሞ አንቺ ልጅ አለሽ፣ አንቺ ልጅ አለሽ፣ የአንቺ ልጅ ነው ብሎ ደንግጦ እሱ እንኳን እስኪናገር ድረስ ማለት ነው። ስለዚህ አብረን ዲኤንኤውን እንጠብቃለን። እውነት ይመነመናል እንጂ አትበጠስም። የአብርሽም ልጅ እንዳልሆነ እርግጠኛ ነን። ሩታ ተረጋግተሽ ህይወትሽን ትዳርሽን መሪ እንላለን። ፍትህ ፍትህ ለትዳር፣ ፍትህ ለትዳር ብላ።